እግዚአብሔር ቢረዳንና ቢያግዘን ለተወሰነ ደቂቃ የእግዚአብሔርን ቃል ተማምረን ትምህርታችንን እንጠቀልላለን። ለትምህርታችን መነሻ የምናደርገው ኃይለ ቃል በቅዱስ ሉቃስ ወንጌል ምዕራፍ 7 ቁጥር 13 ላይ ያለውን ኃይለ ቃል ይሆናል። አታልቅሺ የሚል ኃይለ ቃል እናገኛለን። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። ቃሉ የተነገረላት በናይን ከተማ መበለት ለነበረች ልጇን በሞት ላጣች ሴት የተነገረ ኃይለ ቃል ነው። አታልቅሺ ብሎ ሲያጽናናት በዚህ የመጽሐፍ ቅዱስ ክፍል ላይ እንመለከታለን። እንግዲህ ጌታ ወደ ናይን ከተማ እንደገባ በዚህ የመጽሐፍ ቅዱስ ክፍል ላይ እንመለከታለን። በርካታ ከተሞች ላይ የገባ ቢታንያ ሲገባ ሙት ያስነሳል። ቃና ዘገሊላ ሲገባ ጉድለትን ይሞላል። በተመሳሳይ ሁኔታ ወደ ቅፍርናሆም ከተማ ሲገባ ተአምራትን ያደርጋል። ወደ ተለያዩ አይነት ከተሞች እየገባ ጌታ ተአምራትን ሲያደርግ እንመለከታለን። ተአምራትን ብቻ ማድረግ ሳይሆን በጉድለታቸው ሙላት እንዲሰማቸው፣ በማጣታቸው ችግር እንዳይሰማቸው፣ በማግኘታቸውም ደስተኛ ብቻ እንዳይሆኑ እንዲያመሰግኑም ጭምር በተለያየ አይነት ከተማ እየገባ ጌታ ሲያስተምር እንመለከታለን። ማስተማርን ብቻ ሳይሆን ለችግራቸው መፍትሄ ሆኖ የተገለጠ ጌታ ነውና በማጣት ጎናቸው እየገባ ሙላት እንዲሰማቸው ሲያደርግ እንመለከታለን። በዚህም ከተማ ወደ ናይን ከተማ ጌታ ገብቶ ያደረገው የሴቲቱን ሐዘን ወይም የናይኗን መበለት ሐዘን ወደ ደስታ የቀየረበት የመጽሐፍ ቅዱስ ክፍል ነው። በነገውም ናይን ወደምትባል ወደ አንዲት ከተማ ከደቀ መዛሙርቱ ጋር አብሮ ተጓዘ ይላል። እንግዲህ በነገውም እያለ ሲያስቀምጥ የነበረው ከቅፍርናሆም ከተማ ወጥቶ ወደ ናይን ከተማ መግባቱን ቅዱስ ሉቃስ እየነገረን ነው። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ፣ ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ ይላል። ወደዚች ወደ ናይን ከተማ የሄደው ደቀ መዛሙርቱም አብረው ተጉዘዋል። ወደዚች ከተማ ጌታ ወደ ናይን ከተማ ገባ ይላል። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች ይላል። ወደ ከተማይቱ በር ሲገባ እንደ ንጉሥ አልተቀበሉትም። ገና ከተማይቱ በር ላይ ሲገባ የሞተ ሰው አስክሬን ተሸክመው ወደ ናይን ከተማ ሲገባ፣ እሱ ወደ ከተማይቱ ሲገባ እነሱ ደግሞ የሞተን ሰው ይዘው በቃሬዛ ተሸክመው ሊቀብሩ ወደ መቃብር ስፍራና ቦታ ሲሄዱ ተገናኘው። እሱ ወደ ከተማይቱ ይገባል፣ እነሱ ደግሞ የሞተ ሰው ተሸክመው ወደ መቃብር ስፍራና ቦታ ይሄዳሉ። ይሄ ልጅ የሞተው ሕፃን ወይም የሞተው ብላቴና ለእናቲቱ አንድ ልጇ ነው። እናቲቱ ደግሞ መበለት ናት። የሚረዳት፣ የሚያግዛት፣ የሚደግፋት ልጅ ያሌላት እናት ናት። ልጇ አንድ ልጇ ይሄ ልጅ ብቻ ነው። የሞተው ይዘው ወደ መቃብር ስፍራና ቦታ ሲጓዙ የነበረው አንድ ልጇ እሱ ብቻ እንደሆነ ልናውቅና ልንገነዘብ ይገባናል። ለእናቱ አንድ ልጅ ነበረ ይላል። ሰው በአንድ ነገር አይቀልድም። አንድ ዓይን ያለው ሰው በዓይን አይቀልድም። አንድ ኩላሊት ያለውም ራሱን ይንከባከባል። አንድ ነገር ያለው ሰው የማይተካ ነገር ሊሆን ስለሚችል ሴቲቱን መበለት ከመሆኗ አኳያ አንድ ነገር ያለው ሰው አይቀልድም። እችም ሴት አንድ ልጅ ብቻ ነው ያላት። ልጇ የሚያጽናናት፣ ልጇ የሚጠግናት፣ ልጇ ብታዝን እንኳን አለ የሚላት አንድ ልጇ ብቻ ነው። ልጆች ሲኖሩ የሰው ልጅ በሐሴት ጎዳና ይጓዛሉ። የትዳር ዓላማውም ብዙ ተባዙ የሚለውን ቃል ለመፈጸም ነው። ልጆች የእግዚአብሔር በረከቶች ናቸው። ልጆች የእግዚአብሔር ስጦታዎች ናቸው። ልጆች ካሉ ደስታና ሐሴት በቤቶቻችሁ መካከል አይጠፋም። ከዚህ አኳያ ይሄ ሕፃን የሞተው ብላቴና ለናይኗ መበለት አንድ ልጇ ብቻ ነበረ። ብታዝን የሚያጽናናት፣ ብተክዝ ከትካዜዋ መካከል የሚያነቃት፣ በሐሳብ ማዕበል ብትዋኝ ከሐሳብ ማዕበል የሚመልሳት፣ በማጣት ጎኗ መካከል እንዳትጠቃ የሚከላከልላት፣ እንደዚሁም ደግሞ አሳድጋ ለቁም ነገር አብቅቻለሁ ብላ እሷም በተመሳሳይ ሁኔታ ብዙ ተስፋ አድርጋ የምትጠባበቀው አንድ ልጇ ይሄ የናይኗ የመበለቷ ልጅ ሞተ። የሰው ልጅ በምድር ላይ ይኖራል፣ ከዛ በኋላ ይሞታል። ሞት የማያሸንፈው ማንም ሰው በምድር ላይ የለም። የሰው ልጅ እኩልነት የሚለካው በሞቱ ነው። ባለስልጣኑም ይሞታል፣ ድሃውም ይሞታል፣ ባለጸጋውም ይሞታል፣ ባዶ እጁንም ያለ ሰው ይሞታል። የሰው ልጅ የእኩልነት መስፈርቱ የሚለካው በሞት ብቻ ነው። ሞት ትልቅ አይልም፣ ትንሽ አይልም፣ የተማረ አይልም፣ ያልተማረ አይልም፣ ጻድቅ አይልም፣ ኃጢአተኛ አይልም። ሁሉም በአጠቃላይ ወደ መቃብር ዘንድ ይገሰግሳሉ። ሁሉም ሰው በምድር ላይ በሞት ሚዛን ላይ ሲቀመጥ እኩል ነው። ሱፍ የለበሰም ቆዳ የለበሰም ርቃኑን የተጓዘ ቆሎም የበላ ጥሬም የበላ ሰው በአጠቃላይ በሞት ሚዛን ላይ ሲቀመጥ ግን እኩል ይሆናል። ለምን እኩል ይሆናል ስንል ሁለቱም ስለሚሞቱ በእኩል ሚዛን ይዳኛሉ። ሞት ለሁሉም ፍትሐዊ ዳኛ ነው፣ አያዳላም። ይሄ ሰው ባለጸጋ ነው ብሎ አይምረውም። ይሄ ሰውም ድሃ ነው ብሎ ይለፍ አይልም። ሞት ለሁሉም በሁሉ የሚዳኝ በምድር ላይ በእኩልነት ሚዛን ላይ የሚያስቀምጠን ሞት ብቻ ነው። በሞት የማይፈተን በሞት መንገድ የማያልፍ የለም። ብናልፍ እንኳን በስጋ ግን በነፍሳችን ደግሞ ሕያዋን እንደሆንን እያሰብን ልንጓዝ ይገባናል። ሞት የሚከብደውና የሚከረፋው በኃጢአት አርነት መካከል ወድቀን ስንሞት ነው። ያ የሞት ሞት ይባላል። በስጋችን ከመሞታችን ባሻገር በነፍሳችን ደግሞ ስንሞት ያ ከባድ ሞት ነው። የስጋ ሞት እያንዳንዳችንን ሊያገኘን ይችላል። በስጋችን ልንሞት እንችላለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስንም በስጋው ሞተ እንላለን። እኛም በስጋ ሞት ሊያገኘን ይችላል። ግን በነፍሳችን ስንሞት ደግሞ ከባዱ ሞት ያ ነው። ከነፍስ ሞት ለማምለጥ እያንዳንዳችን ንስሐ ልንገባ ይገባናል። በነፍሳችን እንዳንሞት እያንዳንዳችን በልጁ በክርስቶስ አምነን ስጋውና ደሙን ልንቀበል ይገባናል። የነፍስ ሞት ያገኛቸው በሲኦል መካከል ይቅበዘብዛሉ፣ እሳቱ ይበላቸዋል፣ በብዙ ስቃይ መካከል ይንገላታሉ፣ በብዙ ውጣ ውረድ መካከል ይወድቃሉ፣ ሐሴትን አያደርጉም። ከሰማያውያን መላእክት ጋርም አብረው የማመስገን እድል ፋንታቸው አነስተኛ ስለሚሆን እያንዳንዳችን በነፍሳችን እንዳንሞት በነፍሳችን እንዳንቀጣ እግዚአብሔር አምላካችን መንፈስ ቅዱስ አቅምና ጉልበት ይሁነን። እንግዲህ ወደ መበለቲቷ ሴት ጌታ ወደዛች ከተማ ገባ። ቅድም እንዳልኳችሁ በሚገባበት መካከል በአጠቃላይ ሕይወትን ይቀይራል። አሁን ችግሩ ምንድን ነው? በእኛ ልብ መካከል እግዚአብሔር አለ ብለናል። አዎ እናምነዋለን። ስላመንነውም በቤተ መቅደሱ መካከል ተሰብስበናል። ስላመንነውም ስሙን እየጠራን እያመሰገንን ነው። ግን ጉድለት ባለበት እሱ በገባበት ሁሉ ጉድለትን የሚሞላ ከሆነ ወደ እኛ ልቦናስ መድኃኔዓለም ገብቶ መች ነው ጉድለታችንን የሚሞላው? መች ነው አለማወቃችንን የሚቀይረው? መች ነው ማንነታችንን የሚለውጠውና የሚያሻሽለው? በልቦናችን መካከል ላለው ላነገስነው ጌታ እድልና ፋንታ እንስጠው። እሱ እንዲመራን አሊያም ደግሞ እሱ እንዲያዘን፣ እሱ በመንፈሱ እንዲዳስሰን፣ እሱ በሕይወታችን መካከል እንዲቆጣጠረን፣ እሱ ሕይወትን እንዲዘራብን እያንዳንዳችን ወደ ልቦናችን መካከል ገብቶ ረፍትን እንዲሰጠን እድል ፋንታ ልናመቻችና ልንሰጠው ይገባናል። አንተ ቅደም፣ አንተ ባለህበት እርካታና ሰላም አለ። አንተ ባለህበት ደስታና ሕይወት አለ። አንተ ባለህበት መጽናናትና ኃይል አለ። አንተ ባለህበት መቆምና መበርታት አለ። አንተ ባለህበት መሻገርና ማለፍ አለ ብለን አምነን ለክርስቶስ እድል ፋንታ ልንሰጠው ይገባናል። ወደዛች ወደ ናይኗ ከተማ ገባ። ብዙም የከተማ ሕዝብ ከእርሷ ጋር አብሮ ይሄድ ነበር ይላል። መበለት ከመሆኗ አኳያ አንድ ልጅም ስላላት ልጅ ሲሞት በሀገራችንም ሐዘኑ የከፋ ነው። በዕድሜያቸው የጸኑ ሰዎች፣ የሽበትን ዘውድ የደፉ ሰዎች፣ የዕድሜን ካባ የተጎናጸፉ ሰዎች ሲሞቱ እግዚአብሔር ጠራቸው ልንል እንችላለን። ሕፃናት ሲሞቱ ግን፣ ገና ወጣቶች ሲሞቱ ግን ሐዘኑ የከፋ ነው። ለቅሶም እጅግ በጣም ከባድና መራራ ሊሆን ይችላል። በሀገራችን ይህንን የምናውቀው ነው። ከዚህም አኳያ እቺ የናይኗን ሴት መበለት ብዙ ሰዎች አጅበዋት ቃሬዛውን የተሸከሙ ሰዎችን ተከበው አንዳንዶቹ እያለቀሱ፣ አንዳንዶቹም ደግሞ እስራኤላውያን ናቸውና ልብሳቸውን እየቀደዱ እንደ ባህላቸው እንደ ወጋቸው እያለቀሱ እናቲቱን እያጽናኑ በልጁ ሞት ደግሞ ሐዘናቸውን እየገለጡ ወደዛ ወደ መቃብሩ ስፍራና ቦታ ይጓዙ ነበረ። ናይን መውጫ ከተማ በሯን ለቀው ወደ አስክሬናቸውን ተሸክመው ወደ መቃብር ስፍራና ቦታ በሚገሰግሱና በሚጓዙ ሰዓት በዛች ቅጽበት ጌታ ወደ ናይን ከተማ ሲገባ ተገናኙ ይላል። በዚህ ሰዓት መጽሐፍ ቅዱስ እንደሚነግረን ጌታም ባያት ጊዜ አዘነላት ይላል። ባያት ጊዜ ለዚህ መበለት ሴት አዘነላት። ብዙ ቦታ መጽሐፍ ቅዱስ ላይ አዘነ የሚለውን ቃል እንመለከታለን። አለቀሰ የሚለውንም ከተማ እንመለከታለን። አለቀሰ የሚለውን ከተማ ስንመለከት ወደ ኢየሩሳሌም ከተማ ሲገባ ጌታ ባያትና ከተማይቱን በተመለከተ ሰዓት አለቀሰላት የሚለውን እንመለከታለን። በተመሳሳይ ሁኔታ በዚህም በመጽሐፍ ቅዱስ ክፍል ላይ ስንመለከት አዘነላት ይላል። ያዘነው ለሴቲቱ ነው። ከዛ አስከተለና አታልቅሺ የሚል ቃል ተናገረ። ይህንን ቃል ብዙ ሰዎች አታልቅሱ ብለዋችሁ ሊሆን ይችላል። በሕይወታችሁ መካከል አታልቅሱ የሚሏችሁ ሰዎች እያስለቀሷችሁም ሊሆን ይችላል። አታልቅሱ የሚሏችሁ ሰዎች የእንባን ድግስ ደግሰው አታልቅሱ እያሏችሁ ሊሆን ይችላል። ብዙ ሳትጓዙ የሚያስለቅሷችሁ ሰዎች በጉያችሁ መካከል ተቀምጠው ሊሆን ይችላል። አንዳንድ ጊዜ በምድር ላይ አታልቅሱ የሚሏችሁ ሰዎች የሚያስለቅሱ ሊሆኑ ይችላሉ። ጌታ ግን አታልቅሺ ሲላት ሐዘኗን እንባዋን በአጠቃላይ የሚቀይር ቃልን የተናገረው። አታልቅሺ ሲላት እንባዋን እያበሰላት ነው። አታልቅሺ ሲላት ከሐዘንሽ ትገላገያለሽ እያላት ነው። አታልቅሺ ሲላት ለጥያቄዎችሽ በአጠቃላይ መልስ እሰጥሻለሁ እያለ ነው። አታልቅሱ ብሎ የሚያስለቅሱ ሰዎች በበረከቱበት ዓለም ላይ መድኃኔዓለም በኪነ ጥበቡ ብዛት እንዳናለቅስ የእሱ መልካምና በጎ ፈቃድ ይሁንልን። አብዛኛው ሰው የሚያለቅስ ሰው በዝቷል። ከልቡ የሚያለቅስ አለ። እንደዚሁም ደግሞ ለለበጣ የሚያለቅስ ሰው አለ። ከልቡ በሕይወትና በሞት መካከል ተቀምጦ የሚያነባና የሚያለቅስ ሰው አለ። የሚበላውን አጥቶ የሚያነባና የሚያለቅስ ሰው አለ። በዚህ ሰዓት የጦርነት ድምፅ እየሰሙ የገዛ ልጆቻቸውን ታቅፈው የጥይት ሰለባ ከመሆን ለማምለጥ የሚገሰግሱ ሰዎች የሚያለቅሱበት ሰዓትና ቅጽበት ነው። በተለይም ደግሞ እንደ ግለሰብ ግለሰቦች እያለቀሱ ነው። እንደ ሀገር ደግሞ ሀገር እያለቀሰች ነው። እንደ ሀገር ስንመለከት ደግሞ እንደ ቤተ ክርስቲያን ደግሞ እልፍ ስንል ቤተ ክርስቲያናችን በዘመናችን በአጠቃላይ እያለቀሰች እንመለከታለን። እንደ ሀገር ለምታለቅሰው ሀገራችን መድኃኔዓለም አታልቅሽ ይበላት። እንደ ቤተ ክርስቲያን እያነባች ላለች ቤተ ክርስቲያናችንም እንዳታለቅስ መንፈስ ቅዱስ አቅምና ጉልበት ኃይል ይሆናት ዘንድ የእሱ መልካምና በጎ ፈቃዱ ይሁንልን። ቀርቦም ይላል ቃሬዛውን ነካ፣ የተሸከሙትም ቆሙ ይላል። ቀረበና ቃሬዛውን ነካ፣ የተሸከሙትም ቆሙ ይላል። በዚህ ሰዓት አንተ ለመሆኑ ማነ ቃሬዛን የምትነካ? አስክሬን ተሸክመን እየተጓዝን ቁሙ ብለ የምታዘን አንተ ማነ አላሉትም። ሁሉም ሰው አዩትና ቃሬዛውን ሲነካ ኃይል ከሱ እየወጣ ነውና በዛች ቅጽበትና በዛች ሰዓት አስክሬን ተሸክመው የሚጓዙ ሰዎች በአጠቃላይ ቆሙ ይላል። ቀርቦም አንተ ጎበዝ እልሃለው ተነሳ ብሎ ያንን ብላቴና የመበለቲቷን ልጅ አስነሳ። አንተ ጎበዝ እልሃለው ተነሳ አለው። ያም ብላቴና ተነሳ። ሁሉም በአጠቃላይ ፍርሃት አደረባቸው። ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ አመሰገኑ ይላል። ጌታ ሲያስነሳ ታላቅ ነቢይ በእኛ መካከል ተነሳ ይላሉ። አንዳንድ ጊዜ በባለፈው ሳምንት እንዳሳለፍነው ከዮናስ የሚበልጥ ከዚህ አለ እያለ ሲያስተምር እንመለከታለን። ከሰለሞን ጥበብ የሚበልጥ ጥበበኛ ከሰለሞን የሚበልጥ በመካከላችሁ አለ እያለ እንደተናገረ ሁሉ ነብይ ነው ይሉታል። አምላክነቱን ስላላወቁ ስላልተገነዘቡ በእኛ መካከል ታላቅ ነብይ ተነስቷል ብለው ሲያመሰግኑም እንመለከታለን። አንተ ጎበዝ እልሃለሁ ተነሳ ብሎ አስነሳው። አንተ ለመሆኑ ልጄን የምትቀሰቅስ ማን አላለችም። መበለቲቱ አመሰገነች። በዚህ ሰዓት እምባዋ ለቅሷ በአጠቃላይ ወደ ሐሴትና ወደ ደስታ ተቀየረ። አታልቅሱ፣ አታልቅስ፣ አታልቅሽ የሚለውን ቃል እግዚአብሔር ዛሬም ለናይኗ መበለት ይናገር እንጂ ለእያንዳንዳችን ይናገራል። እያንዳንዳችን እናነባለን። የምናነባውን ነገር ግን አታልቅሱ ብሎ የእምባን ጅረት የሚያቆም፣ የእምባን ጎርፍ ለሚገድበው ለመድኃኔዓለም ማንነታችንን ገልጠን እንድንናገር የእሱ መልካምና በጎ ፈቃድ ይሁንልን። ለሚያለቅሱ፣ ለሚያነቡ፣ በዝግ ቤት መካከል ለወደቁ፣ የሚበሉትን ላጡ፣ በአልጋ ላይ ለወደቁ ሰዎች፣ ለሚሰቃዩ፣ ለተሰደዱ ሰዎች፣ በእንባ ማዕበል መካከል ለወደቁ ሰዎች መድኃኔዓለም የእንባቸውን ገደብ ያበጅላቸው። አታልቅሺ። የቅዱስ ሉቃስ ወንጌል ምዕራፍ 7 ቁጥር 13። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን።